ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አደራችሁ። ሰኔ 16 መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎችን ትሰማላችሁ። ዛሬ እሁድ ነው። ብዙዎቻችሁ እረፍት ላይ ሆናችሁ ኢትዮ ኒውስ መረጃዎች እንደምትከታተሉ ገምታለሁ። እንግዲህ መልካም ቆይታ እያልኩኝ እናንተም እስከዛው ድረስ የዩቲዩብ ቻናሉን subscribe በማድረግ ለሌሎች እንዲደርስ በማድረግ አስተያየቶቻችሁን፣ ጥቆማዎቻችሁን እንዲሁም ደግሞ ቢሆን የምትሏቸውን መልእክቶች በጥቆማ ዜና@gmail.com እና በሌሎቹ የመገኛ ገጾች አስተያየት መስጫ ሳጥኑን ጨምሮ በትዊተር፣ በሜሴንጀር፣ በቴሌግራም እና በዋትሳፕ መልእክቶችን ብትልኩልኝ ይደርሰኛል። እየላካችሁ ያላችሁትን በእጅጉ አመሰግናለሁ። ብዙዎቻችሁ በተደጋጋሚ መልእክቶችን ልከናል አላቀረብክም የሚል ወቀሳ አቅርባችኋል። የምወስዳቸው ወቀሳዎች ናቸው። ያው በርካታ መልእክቶች ስለሚመጡ ከመልእክቶች መደራረብ አንጻር በየተራ የማይደርሳቸው አሉ፣ ግን እየታዩ ይቀርባሉ። አንዳንዶቹ ደግሞ የግል ምልከታዎች ስለሚሆኑ ለሚዲያ በሚሆኑበትና አስተያየትና አጀንዳ በምንሰራበት ጊዜ የሚቀርቡ ይሆናሉ። ከዛ ውጭ መረጃዎች ከመጡ ግን ያው መረጃዎች ቅድሚያ ይሰጣቸዋል። ይህን እንድትገነዘቡልኝ ነው የምጠይቀው። በኢሜይል አድራሻው በርካቶቻችሁ እንዲህ አይነት ወቀሳ ስላቀረባችሁ ነው። አላያቸውም፣ አላቀረብካቸውም ብላችሁኛል። እናንተ ጻፉ፣ ይቀርባሉ እንደሁኔታው። አመሰግናለሁ። ከዛ ባሻገርም ባለፈው የፋኖ አደረጃጀቶች ስያሜዎች እና አካላዊ እንቅስቃሴዎችን በተመለከተ እንደዚሁ መረጃ ላይ በነበረ አስተያየት በተለይ አንዳንድ ስያሜዎችን በተመለከተ ከአሁን በፊት ለጣሊያን ባደሩ ፊውዳሎች እንዲሁም ደግሞ ጣሊያን እስከ 40,000 ሊሬ ከፍላቸው በነበሩ የፊውዳል ሰዎች ስሞች ተሰይመዋል። ይሄ ከነጻነት ትግል እንቅስቃሴ አንጻር የሚፈጥረው ትይዩ ቅራኔ አለ የሚል አስተያየትም ነበረ። ይህንን በተመለከተ ሰዎች ቆርጠው ወስደው የራሳቸውን አስተያየት ሰጡ። ሌሎች ሚዲያዎችም ቲክቶክ ላይም እንደዚሁ መልእክቶችን ልካችሁልኛል። ባላግባብ የተረዳችሁት ካላችሁ በዚህ መንገድ እንድትረዱ ትጠይቃለሁ። እንግዲህ ያላግባብ ተረድታችሁትም ደግሞ ምናልባት የበለጠ ለአባቶቻችን ታሪክ፣ ለኢትዮጵያ ታሪክም፣ ለማንነታችን መገለጫ ለሆነው ታሪክ የበለጠ እንቆረቆራለን ያላችሁ ካላችሁም እንግዲህ መልካም ነው የምለው። እውነት ለመናገር ግን በአስተዋጽኦም በመቆርቆርም ደረጃ ቢሆን ያው ሁላችንም የቻልነውን አስተዋጽኦ እያደረግን ነው። አሉባልታዎችን ስላካችሁልኝ አንዳንዶቻችሁ እነዚህ ሰዎች ይህን እያሉ ነው። ብዙዎቹ ደግሞ እንግዲህ በእድሜም ሁልጊዜ የጎንዮሽ ሽኩቻ ውስጥ የገቡ በተለይ የብዙ ባህሪ መገለጫውን ሰዎች አሉ። እነሱን ተዋቸው፣ ስራችን ነው የምንሰራው። በየቀኑ ያሉ መረጃዎች ወደ እናንተ ይደርሳሉ። ላለፉት 4 ዓመታት የምትተማመኑበት ሚዲያ ነው። በመረጃም በአጠቃላይ ወጥ በሆነ የህብረተሰብ ጥቅምና ፍላጎቶች የህዝብን ጥቅም አስቀድሞ የሚሰራ ሚዲያ ነው። ይህንን ነው እንድትቀጥሉ። ከዛ በትይዩ በሆነ መንገድ ግን ምናልባት አሉታዊ ነገር ተፈጥሮባችሁ ካላችሁ ግን እናንተ ባላግባብ አሉታዊ ተፈጠረ ካለ ግን እናንተ እንድትረዱት በዚሁም ይቅርታ ጠይቃለሁ። ከዛ ውጭ ግን ሆን ብለው ግን ይህንን በተለያየ መንገድ ለሚጽፉ ሰዎች ግን ቦታም ጊዜም የለም። ስራችን ነው የምንቀጥለው። በነገራችን ላይ በእነዚህ ሰዎች ተሰይመው የነበሩ ብርጌዶች አሁን ማስተካከያ ተደርጎባቸዋል። ጥቆማዎችም መጥተው ስለነበረ ይህንንም ያስተካክለዋል እና አስተያየት በመስጠቱና በሚዲያ መተላለፉ ጥቆማዎች፣ አስተያየቶች ተስተካክለዋል። ይሄ ደግሞ እንግዲህ የነጻነት ታጋዮች በተለይ የጭቁን ከጭሰኛ እንዲሁም ደግሞ ከጣሊያን ባንዳዎች ጋር በተያያዘ በተለያየ መንገድ የሚነሱ ሰዎች አሉ። አሁን እነዚህ ሰዎች ስም መጥራት controversial ወይም ደግሞ አወዛጋቢነቱ ሊቀጥል ስለሚችል ነው። እነማን የጣሊያን ተከፋይ እንደነበሩና በእነሱም የት አካባቢ የፋኖ ብርጌዶች ተሰይመው እንደነበሩ መረጃዎችን ማቅረብ ይቻላል። ለማንኛውም ስለታስተካከሉ በሚዲያም ስለተላለፈ በዚህ መንገድ ሚዲያው እንደዚሁ ውጤት አምጥተዋል። ሌሎቻችሁ ደግሞ ያንን ይዛችሁ እስካሁን ድረስ አስተያየት መስጠት እንደዚሁ ደግሞ ተዛማጅ ፍረጃዎች የሚያደርጋችሁ ሰዎች ካላችሁ እሱ የእናንተ ጉዳይ ነው የሚሆነው። ኢትዮ ኒውስ ግን አሁንም የህዝብ interest ወይም ደግሞ የህዝብ መሰረታዊ ፍላጎቶችን ይዞ ነፃና ገለልተኛ ሀሳቦችን ይዞ ይቀጥላል። ወደ መረጃዎቹ ልሄድ። እንግዲህ ዛሬ መነጋገሪያ ከነበሩት መረጃዎች መካከል አንዱን በማቅረብ ልጀምር። የኢትዮጵያ ሰራዊት ወደ ሶማሊያ እየተጠጋ ነው የሚሉ መረጃዎች ናቸው። አንዳንዶቹ ዘገባዎች ወደ ሶማሊያ ዘልቆ ገብቷል ሲሉ፣ አንዳንዶቹ ደግሞ እየተጠጋ ነው የሚል መረጃ ነው ያቀረቡት። ይህንን በተመለከተ የኢትዮ ኒውስ ወታደራዊ የመረጃ ምንጮች እስከ ሞቃዲሾ ድረስ ባሉት ለማጣራት ሞክሬያለሁ። ያገኘሁት መረጃ ይህንን ነው የሚመስለው። የኢትዮጵያ ወደ ሶማሊያ ጦር አስጠግታለች። እርግጥ ግን ከድንበሩ ድረስ ባለው ነው። በዳሎና በሂርናን በተባሉ ሁለት አቅጣጫዎች ነው የኢትዮጵያ ሰራዊት ተጠግቷል የተባለው። በተለይ በዳሎና ፊቅ በሚባለው አካባቢና በሂራን ደግሞ ሂሪን ዲሆሌ ተብሎ በሚጠሩ ሁለት ቦታዎች ኃይል ስለመጠጋቱ ይገልጻሉ። የኢትዮጵያ ተዋጊ ጀቶችም ከደብረ ዘይት ወደ ድሬዳዋና ወደ ጎዴ አየር ኃይል ምድቦች ስለመዛወራቸው የሚገልጹ መረጃዎች አሉ። እንደውም የኢትዮ ኒውስ ወታደራዊ መረጃ ምንጮች ወደ ድሬዳዋ የሄዱ ተዋጊ ጀቶችንና እንዲሁም ደግሞ አብራሪዎቹን ጭምር አድርሰዋል። ለጊዜው ይሄ ስሙ ይቆይ። እንደዚህ አይነት እንቅስቃሴዎች አሉ ካሉ በኋላ የመረጃ ምንጮቹ ጉዳዩን እንዴት ታዩታላችሁ ብዬ ጠይቄያቸው ነበረ። የተለያዩ መላምቶችን ነው ያስቀመጡት። የመጀመሪያው በኢትዮጵያ እና አዲስ አበባና ሀርጌሳ የገቡትን የወደብ ኪራይ ስምምነት ተከትሎ ሞቃዲሾ ከፍተኛ ቁጣ ውስጥ መግባቷ ይታወቃል። ከዚህ ጋር በተያያዘ የሞቃዲሾ መከላከያ ሚኒስተር አብዱልቃድር ባለፈው ኢትዮጵያ ላይ ወታደራዊ ዘመቻ እንከፍታለን የሚል ዛቻ አሰምቶ ስለነበር ጉዳዩ ከዚህ ጋር የተያያዘ ሊሆን ይችላል የሚል አንድ መላምት። ሁለተኛው መላምት ደግሞ አልሸባብ እንደገና በሶማሊያ ውስጥ እና በተለያዩ የሶማሊያ ግዛቶች እንደገና ከፍተኛ ማንሰራራት እያሳየ ስለሆነ ወደ ኢትዮጵያ ድንበር ዘልቆ ጥቃቶች ሊፈጽም ይችላል በሚለው የአሜሪካ የመከላከያ መረጃን መሰረት ማድረግ ከዚህ ጋር በተያያዘ ሊሆን ይችላል ወታደራዊ እንቅስቃሴ የሚሉ አሉ። ከዚህ ጋር በተያያዘ ሰሞኑንም በሶማሊያ ሞቃዲሾ ውስጥ የሚገኙ የኢትዮጵያ ሰላም አስከባሪ ኃይሎችም እንደዚሁ ከጎሳ መሪዎች ጋር ተነጋግረዋል የሚል አለ። የአልሸባብን እንቅስቃሴ ተያይዞ አንድም ከዚህ ጋር የተያያዘ ሊሆን ይችላል የሚሉ አሉ። ሌላው የምዕራባውያን ድጋፍና ትኩረት ለመሳብ ትናንትና አንድ ቀጠናዊ ጉዳዮች ላይ የሚያጠነጥን ጽሑፍ አቅርቤ ነበር። ከዚህ ጋር በተያያዘ እንግዲህ ተገማች ቢሆኖች አንዱ ይሄ ነው። የምዕራባውያን ድጋፍ ለማግኘት አልሸባብን ለመውጋት እንቅስቃሴ እያደረኩ ነው ብሎ አብይ አህመድ በአፍሪካ ቀንድ እንደገና የምዕራባውያንን ከፍተኛ የጸረ ሽብር ድጋፍ ለማግኘት ያደረገው እንቅስቃሴ ሊሆን ይችላል ብለው ከዚህ ጋር እንዲሁም ግምታቸው ሰጡ። አልሸባብንም በጎሳ መሪዎች በኩል እንደገና በማጠናከር በኩልም ምናልባት ይህንን የምዕራባውያን ድጋፍና ትኩረት ለማግኘት የተደረገ እንቅስቃሴ ሊሆን ይችላል። አልሸባብን አጠናክሮ እንደገና አልሸባብን እዋጋለሁ በሚል እንግዲህ ሁለት ቦታዎች ላይ ካርታ ይዞ መጫወትም ሊሆን ይችላል ያሉ አሉ። ሌላው አስተያየት ሀገር ውስጥ የገጠመው ከፍተኛ የፖለቲካ ቀውስ ለማስቀየስ እና ይህንን የታወቀ አጀንዳ ውጫዊ ለማድረግ የተሞከረም ሊሆን ይችላል የሚሉ መረጃዎች አሉ። እንግዲህ አሁን ሀገር ውስጥ ባለው ሁኔታ ያለው ሁኔታ ይታወቃል። አሁን ቀጠናዊ ጉዳዮችን ጉዳዩን ከፍ አድርጎ ለመሄድ ሊሆን ይችላል ነው የሚሉት። በተለይ አሁን ከፋኖ እና በመንግስት ኃይሎች መካከል እየተደረገ ባለው ውጊያ ያለው አጠቃላይ ፖለቲካዊ፣ ኢኮኖሚያዊ እና ወታደራዊ ቀውስ ይታወቃል። ለዚህ አጀንዳ ማስቀየሻ ሊሆን ይችላል። ስለዚህ የእያንዳንዱ የየራሱን አጀንዳ ይዞ መቀጠል አለበት የሚል አስተያየትም ሰጥተዋል። እንግዲህ አሁን እየተደረገ ያለው የአማራ የነጻነት ትግል ከቀጠናዊ ጉዳዮች ጋር፣ ከዓለም አቀፋዊ ጉዳዮች ጋር፣ ከአፍሪካ ቀንድ በተለይ ደግሞ ከቀይ ባህር ቀጠናዎች ጋር የየራሱ አሉታዊና አዎንታዊ ተጽዕኖዎች አሉት ተብሎ በተደጋጋሚ አስተያየት የሚሰጠው ለዚህ ነው። እንግዲህ ብዙዎቹ ደግሞ የአንድ መንደር አለቃ ሆነው ከነጻነት በፊት ስልጣን አስቀድመው አሁንም በአንድነቱ ላይ አሉታዊ ሚና የሚጫወቱ እንዳሉ ሁሉ ባልተገመተ ሁኔታ ደግሞ በአፍሪካ ቀንድ፣ በምስራቅ አፍሪካ፣ በቀይ ባህርና በዓለም አቀፍ የኃይልና የፖለቲካ አሰላለፍ ብሎም በሀገር ውስጥ የፖለቲካ አሰላለፍ ተለዋዋጭ ነገሮች ናቸው ያሉት። በዚህ ውስጥ እንግዲህ መፍጠን ካልተቻለ አስቸጋሪ ሊሆን እንደሚችል ነው ውጤት ደረጃ የሚገልጹት የመረጃ ምንጮቹ። ወደ ጎንደር የሚወስደን መረጃ ላስከትል። ጎንደር በትላንትናው ዕለት የባለ ሁለት እግር ሞተርና ባለ ሶስት እግር የባጃጅ ተሽከርካሪዎች የጊዜ ሰዓት እላፊ ገደብ ተጥሏል። በጎንደር ከተማ ይሄ ከሰኔ 16 ጀምሮ ይተገበራል፣ ከሰኔ 15 ጀምሮ ይተገበራል በተባለው የሰዓት እላፊ ገደብ ባጃጅ ከዚህ ሰዓት በኋላ መንቀሳቀስ አይችልም በጎንደር ከተማ። ይህንን ያለው የከተማው የፖሊስ ባለስልጣን በከተማው እየተበራከተ የመጣውን የእገታ ወንጀል ለመከላከል ነው ይህንን እያደረግን ያለ ነው ብሏል። ፖሊስ የሰጠው ምክንያት ይህ ቢሆንም በአካባቢው የሚንቀሳቀሱ የፋኖ ኃይሎች ለኢትዮ ኒውስ በዚህ ጉዳይ ላይ አስተያየት ሰጥተዋል። አስተያየት የሰጠው አንድ የፋኖ ቃል አቀባይ ስለ ጉዳዩ የሚከተለውን አስተያየት ሰጥቷል። ታዳምጡት ጋብዛለሁ። አንደኛ፣ የፋኖ ኃይሎች ወደ ጎንደር ከተማ በተለያዩ አቅጣጫዎች መጠጋታቸውን ተከትሎ እየተጣለ የሰዓት እላፊ ገደብ ነው ይላል የፋኖ ቃል አቀባይ። ፋኖ በፈጸማቸው ተከታታይ ጥቃቶች በጎንደር ዙሪያ በጠዳ፣ በአዘዞ፣ በማክሰኝት፣ በበለሳ፣ በአይምባ እና በተለያዩ አካባቢዎች የደረሱት ጉዳቶች አሁንም ጎንደር ከተማ ላይ እንደዚሁ ጫና በመፍጠራቸው ይህንን ሊያደርጉ ችለዋል ብሏል። ሌላው ሰሞኑን በተመረጡ የሲቪልና ወታደራዊ ባለስልጣናት ላይ የተወሰዱ እርምጃዎች ይህንን እንዲያደርጉ አስገድደዋቸው ሊሆን ይችላል ብሏል።
ለምሳሌ ሰኔ 14 2016 ምሽት ከፍተኛ የመከላከያ መኮንን በኮሎኔል ማዕረግ ያለ በአዘዞ ከተማ መገደሉን ይሄ ከፍተኛ ድንጋጤ ፈጥሯል። ከዚህ ጋር በተያያዘ ይሄ ፋኖ ቃል አቀባይ በዚህ ጉዳይ ላይ ኃላፊነት እኛ አንወስድም ቢልም አምስት የብልጽግና ከፍተኛ ባለስልጣናትም ከጎንደር ከተማ ተይዘው ተወስደዋል። እስካሁን ይሄ ለሚዲያ ግልጽ አልሆነም። እኛም ለዚህ ጉዳይ ኃላፊነቱን አንወስድም ብሏል። እንግዲህ ይህን ቃል የሰጠው የፋኖ ቃል አቀባይ ይሄ በተለይ ከፍተኛ ድንጋጤ ሳይፈጥር እንዳልቀረባቸው እና ከተማው ውስጥ የብልጽግና ባለስልጣናት እየተያዙ መወሰዳቸው ይህንን የአስቸኳይ ጊዜ ገደብ ወይ ደግሞ የሰዓት እላፊ ገደብ ሊጥሉ እንዳስቻላቸው ግምቱን ያስቀምጣል። ከዚህ ጋር በተያያዘ በጎንደር ከተማ አቅራቢያ የመንግስት ኃይሎች ምሽግ መቆፈር ጨምሮ መጠነ ሰፊ ዝግጅትም እያደረጉ መሆናቸውንም መረጃው አለን ነው የሚለው። አስቸኳይ ጊዜ አዋጁ እንግዲህ ሌላ አስቸኳይ ጊዜ የሰዓት እላፊ ገደብ ሌላ ነው ማለት ነው። ይሄ በዚህ ጉዳይ ላይ አስተያየት እንዲሰጡ የጠየኳቸው እንግዲህ የፖለቲካና ወታደራዊ ተንታኝ በጎንደር ከተማ ትናንት የተጣለው የሰዓት እላፊ ገደብ በአንድ ዓመት ውጊያ እንኳ መንግስት ጎንደርን የሚያክል ትልቅ ከተማ ጨምሮ ሌሎች ትልልቅ ከተሞችን መቆጣጠር አለመቻሉንና በከተሞቹ ላይ አሁኑ ከፍተኛ ስጋት አለብኝ፣ በፋኖ ወታደራዊ ጥቃት ሊሰነዘርብኝ ይችላል በሚል የጣለው የሰዓት እላፊ ገደብ ነው። ይሄ ደግሞ አሁንም 11 ወራት ውጊያ ተደርጎ ዋና ዋና ከተሞችን እንኳ መጠበቅ አለመቻሉን ነው ብልጽግና የሚያሳየው ሲል አስተያየት ሰጥቷል። ሰሞኑን እንደሚታወቀው እንግዲህ በትልልቆቹ ከተሞች ጎንደርን፣ ባህር ዳርን ጨምሮ በተለያዩ ደብረ ብርሃንና ሌሎች ከተሞች በከተማ ውስጥ የተለያዩ ጥቃቶች መፈጸማቸውን በፖሊስ ጣቢያዎች እና በከተማው ዙሪያ ውጊያዎች መደረጋቸው የሚታወስ ነው። ይህንን አስተያየት ሰጥቷል። እንግዲህ ያው ባለፈው የፋኖ መሪዎችም እንግዲህ ለቢቢሲ Focus on Africa በተለይ እስክንድር በሰጠው አስተያየት 90% የሚሆኑ ገጠራማ አካባቢዎች አሁን በፋኖች እጅ መሆናቸውን አረጋግጧል። ይህንም በዚህ መረጃ ተጨማሪ ማሳያ ሊሆን ይችላል ሲል አስተያየት ሰጪው ይህንን አካቷል። ወደ ሌሎች መረጃዎች ሲሄድ ወደ ሰሜን ወሎ ራያ አላማጣና ራያ ቆቦ የሚወስዱን መረጃዎች ነው የማስከትለው። ራያ ቆቦ ዋልካ መንደር ተብሎ የሚጠራው አካባቢ ኪዳነ ምሕረት ቤተክርስቲያን መከላከያና የህወሓት ታጣቂዎች አንድ ላይ ሆነው የአማራ ተወላጅ የፌዴራል ፖሊስ አባላትን ከአካባቢው ስምሪት እንዲወጡ አድርገዋል። ኪዳነ ምሕረት ቤተክርስቲያን የህወሓት ታጣቂዎችና የመከላከያ አባላት በአንድ ካምፕ ውስጥ ነው የሚገኙት ብለዋል። ትላንትና ቀደም ብሎ በዚህ አካባቢ በሚገኙ የመከላከያ ሰራዊት አባላት ላይ የፋኖ ኃይሎች ጥቃት ሰንዝረው ስለነበረ ከዛ በኋላ የመከላከያ አባላት የህወሓት ታጣቂዎችን ወስደው ወደዛ ግንባር እንዲጠጉ አድርገዋል። ለዚህም እንግዲህ ለውክልና ጦርነት ይሆናል በሚል ዲሽቃን ጨምሮ ሌሎች ወታደራዊ ቁሳቁሶችንም ድጋፍ አድርገዋል ነው የሚሉት የመረጃ ምንጮቻችን። ይሄ አሁን በዚህ ሰዓት እንኳ የመረጃ እየተላለፈ ባለበት ሰዓት ራያ ቆቦ ወረዳ ዋልካ የሚባል መንደር ኪዳነ ምሕረት ቤተክርስቲያን በጋራ ካምፕ ሰርተው ተቀምጠዋል ብለዋል። ይህን እንግዲህ የአካባቢ መረጃ ምንጮች ታረጋግጡ ትችላላችሁ። የኢትዮ ኒውስ የመረጃ ምንጮችም ብለዋል። የአማራ ኃይል መጥቶ እስኪ ያድናችሁ በሚል የህወሓት ታጣቂዎች በአካባቢው ነዋሪዎች ላይ ዝርፊያ፣ ድብደባ እየፈጸሙ ነው። ይህንን ዝርፊያ ሲፈጽሙ የአማራ ኃይል እስኪ መጥቶ ያድናችሁ በሚል ነው ይህንን እያደረጉ ያሉት። ይህን እያልን ያለ ነው አሁን በራያ ቆቦ ወረዳ ነው። ራያ አላማጣን፣ ራያ ባላን፣ አላማጣ ከተማን፣ ኮረም ከተማን፣ ወፍላ ከተማንና ዛታ ወረዳዎች ወፍላ ወረዳና ዛታ ወረዳዎችን ሙሉ በሙሉ ተቆጣጥረው አሁን ራያ ቆቦ ወረዳ ውስጥ ባሉት አካባቢዎች የሚያደርጉት እንቅስቃሴ ነው። ይሄ በእነሱ ብቻ የሚደረግ እንቅስቃሴ አይደለም። የፌዴራል መንግስት ኃይል የሚባለው መከላከያም ድጋፍ አድርጎላቸዋል ነው የሚሉት። ከዚህ እንግዲህ ከአንድ ሳምንት በፊት በዚህ አካባቢ የነበረ አንድ የአማራ የመከላከያ አዛዥ በተለይ የህወሓት ታጣቂዎች የማንነት ጥያቄ ባለበት ህዝብ ላይ ይህንን በደል መፈጸማቸው ተገቢነት የለውም ብሎ በአስተያየት መስጠቱ ከአካባቢው ተነስቶ ወደ ሌላ ኃላፊነት እንዲዛወር መደረጉንም አብረው የመረጃ ምንጮቹ ገልጸዋል። ወጣቱ ትላንት የህወሓትን ባንዲራ አውርዶ የኢትዮጵያን ሰንደቅ ዓላማ ሰቅሏል። ይህ እንግዲህ ቁጣው ከዕለት ወደ ዕለት እያየለ ነው። ዋጃና አለማጣ ከተማ ነው እንግዲህ የህወሓትን ሰንደቅ ዓላማ አውርደው የኢትዮጵያን ሰንደቅ ዓላማ ያውለበለቡት የአካባቢው ወጣቶች የተለያዩ መፈክሮችን ያሰሙ ነበረ። እንግዲህ ብልጽግናም ከድቶናል፣ ብአዴንም ከድቶናል፣ አብይም ከድቶናል፣ ራሳችን ራሳችን የሚል መፈክር ሁሉ ሲያሰሙ ነበር ብለዋል። እንግዲህ የተሻለው ነገር ይሄ ሳይሆን እንደማይቀርም ያው እንግዲህ ሌላ የተለየ ማረጋገጫ አይጠይቅም። ወደ ምዕራብ ወሎ ወረዳዎች ስንሄድ መካነ ሰላም የመንግስት ኃይሎች ቦረና ሳይንት ትምህርት ቤት ቢኖሩም ሌሊቱን በበርካታ የከተማው አካባቢዎች የፋኖ ኃይሎች ገብተው አድረዋል ብለዋል የመረጃ ምንጮች። ምንም አይነት የተኩስ ልውውጥ አልተደረገም ብለዋል።
እዚህ ላይ እንግዲህ አንድ የማቀርብላችሁ ከምዕራብ ወሎ መሀል ሳይንት የደረሰን መረጃ አለ። በደንብ ልታዳምጡት ትችላላችሁ። ምናልባት ማጣራትም ተጨማሪ መረጃዎችም የሚሰጥ አካል ካለ በዚህ መረጃ ላይ የሚመለስበት ይሆናል። መረጃው ግን እንደሚከተለው ይቀርባል። መሀል ሳይንት አንድ ህፃን ይታገታል። የ5 ዓመት ህፃን ነው። አባቱ ደግሞ የትምህርት ጽሕፈት ቤት ኃላፊ ነው የመሀል ሳይንት ወረዳ። ይህ ህፃን ይታገትና ይጠፋል። ህፃኑ ከጠፋ በኋላ ከበርካታ ፍለጋ በኋላ ህፃኑ በጠለፉ ሰዎች አማካይነት ስልክ ይደውላል። ስልክ ይደውልና እኔ ያለሁ ይላል። ጠላፊዎቹ ደግሞ ለአባቱ ይህን ያክል ብር አምጣ፣ 700,000 ብር ካመጣህ ልጅህን ትወስዳለህ፣ ልጅህን መከፈለከው 700,000 ብር ይዘህና ይሉታል። እንግዲህ መሀል ሳይንት ምዕራብ ወሎ ነው። እሺ ልጄ የት አለ ብሎ ሲጠይቃቸው አሁን ልጅህ የሚገኘው አዋሽ 40 ነው ይሉታል። አዋሽ 40 ይገኛል ይሉታል። እንዴት አዋሽ ድረስ ይህን ያክል ኪሎ ሜትር አቆራርጦ የህፃን ልጅ ሊሄድ ቻለ? ማን ወሰደው የሚለው ጉዳይ ውሎ አድሮ ይጣራል። ይህም ሰውዬ ወዲያውኑ ልጁን ማግኘት ስለነበረበት ልጁን ለማግኘት ገንዘብ ከሰዎችም ተበዳድሮ ይህንን ገንዘብ ወስዶ ጫካ ውስጥ ላሉ ሰዎች ሰጥቶ ልጁን ይዞ ይመጣል። ይህ ጉዳይ ሲጣራ ግን በአካባቢው የመንግስት ወታደራዊ ስምሪት የወሰዱ ወታደሮች ወደ አዋሽ የሚገኙ ሸኔ ታጣቂዎች ጋር ተነጋግረው ነው ይህንን እገታ የፈጸሙት። ወታደሮቹ ይህንን ሳያቀብሉ አይቀሩም የሚለው ጉዳይ ተነስቶ አሁን ይህንን የብልጽግና ተሿሚ ጨምሮ ባለጉዳዩን ማለት ነው ጨምሮ ሌሎቹ የብልጽግና ተሿሚዎች፣ አካባቢ ተሿሚዎች ጉዳዩ በጣም አሳሳቢ መሆኑና እኛ እየታገተ ነው ሲባል በሌላ አካል ነው፣ ይህንን የመንግስት ኃይሎች አያደርጉም ሲባል እውነት አልመሰለንም ነበር። ስለዚህ ከማን ጋር ነው እየሰራ ነው ያለ ነው? እንኳን ለሌላው ማህበረሰብ ለራሳችንም ዋስትና የለንም በሚል ከፍተኛ እንግዲህ ውዝግብ ውስጥ ገብተዋል ነው የሚሉት የመረጃ ምንጮቻችን። ይሄ እንግዲህ የሆነው ምዕራብ ወሎ መሀል ሳይንት ወረዳ የትምህርት ጽሕፈት ቤት ኃላፊው ልጅ የ5 ዓመት ልጅ ነው። ክስተቱ የተፈጸመው ከቀናት በፊት ነው። ልጁ የተገኘው አዋሽ ነው። እንግዲህ መረጃው ይህንን ነው የሚመስለው። በጣም የሚያሳዝን ነው። እንግዲህ ይህንን በተመለከተ ሰዎችን እገታ በተመለከተ በነገራችን ላይ የሚያሳምኑም አሉ። የተደራጁ ህገወጥ ወንበዴዎችም ሰዎችን ያግታሉ። የመንግስት ኃይሎችም አዲስ አበባ ከተማ ጭምር ሳይቀር አግተው ባለሀብቶችን እስከ 50 ሚሊዮን ብር የተቀበሉበትም አለ። ይህ መረጃ እንዳልኳችሁ ሰዎቹ የደህንነት ዋስትና ችግር አለብን ስላሉ ነው እንጂ ወደፊት ሊቀርብ ይችላል። ማን ያገታቸው፣ የትኛው ባለስልጣን ነው፣ የትኛው ወታደራዊና የፖሊስ አዛዥ በዚህ ሰንሰለት ውስጥ አለበት የሚለውን ዝርዝር መረጃ እንሰጣለን። ምናልባት የደህንነት ሁኔታችን ከተረጋገጠ ብለዋል። እንግዲህ ይህንን በተመለከተ ራሳቸውን ከዚህ ችግር ለማውጣት እንቅስቃሴ እያደረጉ ያሉ ስላሉ ነው። ወደፊት በዝርዝር የሚወጡ በርካታ መረጃዎች ይኖራሉ። ሰሜን ጎንደር ደባርቅ፣ አዲጋግራ፣ ደብር አብርሃም በተባሉ ቦታዎች ትላንትና የፋኖ ኃይሎች ከፍተኛ እንቅስቃሴ ሲያደርጉ ነበረ። ድንብል ግሳ ተብሎ ከሚጠራው ተራራማ ስፍራ እስከ ዞባ ገበያ ተብሎ የሚጠራው አካባቢ ድረስ ህዝቡን በብዛት ሰብስበው እንደነበር ነው የመረጃ ምንጮች የሚገልጹት። ሆኖም በአካባቢው የተኩስ ልውውጥም ሆነ ሌላ ውጊያ አልነበረም። በዚህ ቀጠና እንግዲህ ከጠለምት ጋር በተያያዘ የፋኖ እንቅስቃሴዎች ትኩረት ወደ ታች ስለነበረ ብዙ አልነበረም። አሁን በአዲስ በዚህ አካባቢ ከፍተኛ እንቅስቃሴ እየታየ ነው ሲሉ የመረጃ ምንጮቹ ገልጸዋል። ሌላው ትናንትና ውጊያ ከነበረባቸው አካባቢዎች መካከል መራቤቴን እናገኛለን። መራቤቴ ትላንትና ሰኔ 15 ቀን ማለዳ 12 ሰዓት ጀምሮ እስከ 10 ሰዓት ኮራ ወንጭፍ፣ ሸጉር፣ ኮላሽ በተባሉ አካባቢዎች ውጊያዎች ሲደረጉ እንደነበር የመረጃ ምንጮቹ ገልጸዋል። ይሄ የግንባር ውጊያ ነው በተባለው በዚህ ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል። በተለይ ሚሊሻ፣ አድማ ብተና፣ መከላከያ አባላት ላይ ጉዳት መድረሱን የሚገልጹት የመረጃ ምንጮቹ በሞት ደረጃ የደረሰው አሃዛዊ መረጃ ባይታወቅም ግን በርካታ ቁስለኞች ዓለም ከተማ በሚገኘው እናት ሆስፒታል ገብተው ሕክምና እየተከታተሉ ነው። አምቡላንሶችም ከዚህ ከውጊያ አካባቢዎች በርካታ ቁስለኞች ሲያጓጉዙ ተመልክተናል ብለዋል። ከነዚህ እንግዲህ ከተፋላሚ ኃይሎቹ ጉዳት ባሻገር ከውጊያው በኋላ የመንግስት ኃይሎች የሸቀጣሸቀጥ መደብሮችን እንደዚሁ ዘርፈዋል፣ ወስደዋል ተብሏል። ለምሳሌ የሸቀጣሸቀጥ መደብሮቻቸው በመንግስት ኃይሎች ከተወሰዱባቸው መካከል አና ጌታወይ፣ ዳኛቸው ባምነው፣ እዋወይ አረጋኸኝ፣ ደበበ ይብዛ ወርቅ የተባሉ ሰዎች ሱቆቻቸውና ሸቀጣሸቀጥ መደብሮቻቸውን በመንግስት ኃይሎች ተዘርፈዋል ሲሉም ይህንን ቅሬታ አቅርበዋል። በተመሳሳይ በሞርተር እና በዲሽቃ መኖሪያ መንደሮችም እንዲሁ በመንግስት ኃይሎች በተተኮሱ ከፍተኛ ጉዳት ደርሶባቸዋል።
በተለይ ቅምጠት በተባለ ቦታ በርካታ መኖሪያ ቤቶች በሞርተር ተመትተዋል። የአርሶ አደር መኖሪያ ቤቶች ጉዳት ደርሶባቸዋል። ከነዚህ ውስጥ እንግዲህ በተለይ ምሳላቅ የተባለ ሰው ሙሉ በሙሉ ቤቱ ሲወድም፣ ሌሎቹም በርካቶቹ ደግሞ ከፍተኛ፣ ዝቅተኛ፣ መካከለኛ በሚባል ደረጃ መኖሪያ ቤቶቻቸው ወድመዋል። በሰዎች ላይ የደረሰውን ጉዳት ለማረጋገጥ አልተቻለም። እንግዲህ በዚህ ልክ ነው መረጃውን ዝርዝር ያደረሱን የመረጃ ምንጮች። በተመሳሳይ ኮራ ወንጭፍ ትምህርት ቤት ላይም እንደዚሁ ጉዳት ደርሷል ብለዋል። በተመሳሳይ በትላንትናው ዕለት በዚሁ በዓለም ከተማ በመራቤቴ ቀጠና አባቴ አቦ ጸበል፣ ፌትራ፣ አገሬ ኩማምባ፣ ሬማ፣ ችጉር በተባሉ ቦታዎች እንደዚሁ የደፈጣ ጥቃቶች እና የግንባር ውጊያዎች መደረጋቸውን የመረጃ ምንጮቻችን ገልጸዋል። ሌሎች መረጃዎች አሉኝ። ወደ እነዚህ መረጃዎች ሄዳለሁ። እንግዲህ በእነዚህ መረጃዎች ከዛ መረጃ በፊት ግን ከቃሊቲ እስር ቤት አንድ የወጣ መረጃ አለ። እሱን መረጃ ላቅርብላችሁ። እንዳለ መረጃውን የወሰድኩት ከአማራ ድምፅ ነው። በቃሊቲ እስር ቤት ውስጥ የብሔር ግጭት ተቀስቅሶ በርካታ እስረኞች ጉዳት ደርሶባቸዋል። ሆስፒታል መግባታቸውንም የሚዲያው የመረጃ ምንጮች አረጋግጠውልኛል ብሏል። ግጭቱ የተቀሰቀሰው ሰኔ 15 ቅዳሜ 2016 ከጠዋቱ 2 ሰዓት ሲሆን ዞን 2 ተብሎ በሚጠራው ቃሊቲ ማረሚያ ቤት ነው ግጭቱ የተነሳው። ግጭቱ የተነሳው የኦሮሞ ተወላጆች ነን ባሉና በአዲስ አበባ ልጆች መካከል ሲሆን እስካሁን ቁጥራቸው በውል ያልታወቁ እስረኞች ከፍተኛ ጉዳት ደርሶባቸው ሆስፒታል መግባታቸውን የተጎጂ ቤተሰቦችን አነጋግሯል አማራ ድምፅ። አንድ ማረሚያ ቤቱ አስተዳደር ሰራተኛ ለአማራ ድምፅ እንደተናገረው ከግጭቱ በኋላ የአዲስ አበባ ልጆች ናቸው የተባሉትን ማረሚያ ቤቱ አድማ ብተና ፖሊስ ሜዳ ላይ ልብሳቸውን አስወልቆ በደረታቸው ካስተኛቸው በኋላ ሲደበድባቸው ማየቱንም ተናግሯል። በግጭቱ ምክንያት ጠያቂ ቤተሰብ እንዳይገባ መከልከሉንም የእስረኛ ቤተሰቦች ለአማራ ድምፅ አረጋግጠዋል። አንድ ስማቸው እንዲገለጽ ያልፈለጉ አንድ ታሳሪ ወላጅ ነኝ ያሉ እናት እንደገለጹት ቅዳሜ የእስረኛ መጠየቂያ ቀን ቢሆንም ቃሊቲ ማረሚያ ቤት ከወትሮ በተለየ ሁኔታ በሁሉም በሮች ፊት ለፊት የፌዴራል ፖሊሶች ጠመንጃ አጥምደው ቤተሰብ እንዳይገባ ሲከለክሉ መዋላቸውንም ገልጸዋል። ማረሚያ ቤት ውስጥ የመሳሪያ ድምፅ በተደጋጋሚ ይሰማ እንደነበር አክለው ነግረውናል የሚሉት ምንጮቹ የጥይት ተኩስ ተከትሎ አምቡላንሶች የተጎዱ እስረኞችን ሲያመላልሱ መዋላቸውንም የታሳሪ ቤተሰቦች ተናግረዋል። በቃሊቲ ማረሚያ ቤት ግጭት በተነሳበት በተባለው ዞን 2 ውስጥ የሚገኙ የአማራ ጋዜጠኞች፣ የፖለቲካ እስረኞች ጋዜጠኛ ጎበዝ ሲሳይ፣ ጋዜጠኛ ዳዊት በጋሻው፣ ኤርሚያስ መኩሪያ፣ ሲሳይ መልካሙና ጌጡ አመኑ የተባሉ የህሊና እስረኞች መኖራቸውም ይታወቃል። ከእነዚህ እስረኞች ላይ የደረሰ ጉዳት ይኑር አይኑር ባይታወቅም ቀደም ሲል ተጠርጣሪዎች ሆነው ሳለ ከፍርደኞች ጋር ተቀላቅለው መታሰራቸውን አስመልክቶ ለፍርድ ቤት ቢያመለክቱም ማረሚያ ቤቱ ፍርድ ቤቱን ትዕዛዝ አልፈጸመም ማለቱን እንግዲህ ከአሁን በፊት መዘገቡ ይታወቃል። ይሁን እንጂ ከላይ በስም የተጠቀሱት ጋዜጠኞች ጨምሮ በሌላ ዞን የሚገኙ ዶክተር ወንዶሰን አሰፋ፣ ግብረ አብ አለሙ፣ ዶክተር ኮማንደር ጌታወይ ታደሰ፣ መንበር አለሙና ታደሰ ወዳጅ ነው የተባሉ የህሊና እስረኞች ከዚህ ግጭት ጋር በተያያዘ ወደ አልታወቀ ስፍራ ቅዳሜ ማምሻውን ተወስደዋል ተብሏል። ወዴት እንደተወሰዱ የታወቀ ነገር የለም። የተጠቀሰው ግጭት እስካሁን አለመብረዱና ወደ ሌሎች ዞኖችም ማረሚያ ቤቶች ሊዛመት ይችላል የሚል ስጋት መኖሩን በቃሊቲ ማረሚያ ቤት አስተዳደር ቢሮ ውስጥ የሚሰሩ የመረጃ ምንጮች ለሚዲያው እንደገለጹለት አማራ ድምፅ ዘግቧል። እንግዲህ በእስር ቤት ውስጥም ያለውን አስቸጋሪ ሁኔታ የሚያሳይ ስለሆነ ነው። በርካቶች ታስረዋል። በታሰሩበት ውስጥ ደግሞ የብሔር ግጭት በመቀስቀስ የእስር ቤቱ አስተዳደሮች ደግሞ ተባባሪ በመሆን ይህንን ጉዳት እያደረሱ እንደሆነ ነው የሚገልጸው። ወደ አማራ ክልል ሌሎች የሰብአዊ ጥሰት መረጃዎች ልመለስ። ወረኢሉ ወረዳ ዲሂት ማርያም ተብሎ የሚጠራው አካባቢ በቡድን የተደፈረች አንዲት ታዳጊ ሕይወቷ አልፏል። በመንግስት ኃይሎች በቡድን ተደፍራለች የተባለችው ይህች ታዳጊ ትላንትና ነው ሕይወቷ ያለፈው። ከተደፈረች ከ24 ሰዓት በኋላ ዛሬ ስርዓተ ቀብሯ ሰኔ 16 በዲሂት ማርያም ቤተክርስቲያን ወረኢሉ ተፈጽሟል። እንግዲህ ምናልባት ዝርዝር investigation ወይም ደግሞ ዝርዝር ምርመራ ማድረግ የሚፈልጉ የሰብአዊ መብት ድርጅቶች ካሉ የቀብር ስነ ስርዓቱ የተፈጸመው ሰኔ 16 በአማራ ክልል ደቡብ ወሎ ዞን ወረኢሉ ወረዳ ደሂት ማርያም ቤተክርስቲያን ነው። የቤተሰቦቿን አድራሻ ማግኘት ይቻላል። ሌላ ውርጌሳ እንደዚሁ ባለፈው በነበረው ውጊያ አሰቃቂ ሰብአዊ ድርጊቶች መፈጸማቸው የሚገልጹ መረጃዎች ለኢትዮ ኒውስ ደርሰዋል። ከነዚህ ውስጥ እንግዲህ በሕክምና ላይ የነበሩ ሰዎች ሐኪም ቤት ገብተው የመንግስት ወታደሮች በ7 ጥይት ሕክምና ላይ የነበሩ ታካሚዎችን በጥይት ደብድበው ገድለዋል። አንድ ወጣት በ7 ጥይት ተደብድቦ ተገድለዋል።
ይሄ ሕክምና ላይ ያለ ወጣት ለምን ይገደላል ያሉ ሐኪሞችም እንደዚሁ ተወስደው ከፍተኛ ድብደባ ተፈጽሞባቸዋል። ይሄ ውርጌሳ ከተማ በሰሜን ወሎ ሀብሩ ወረዳ እየተፈጸመ ነው። ሕክምና ላይ ያለ ሌላ አንድ የሃይማኖት አባት ሸህ እንደዚሁ በሕክምና ጣቢያው እንዳለ በወታደሮች ስለመገደሉ፣ እንዲሁም ደግሞ ሌሎች መንደር አካባቢዎች በተለይ አበት፣ ገንፎ ጭራ፣ ጋቲራ በተባሉ አካባቢዎች በተፈጸመ የከባድ መሳሪያ ድብደባ 7 ሰዎች በጽኑ ሲቆስሉ 2 ህይወታቸው አልፏል። ህይወታቸው ካለፈ ውስጥ ደግሞ አንድ ታዳጊ የ9 ዓመት ታዳጊ ይገኝበታል ብለዋል። ቀይ አፈር ተብሎ የሚጠራ አካባቢ እንደዚሁ አስገድዶ መድፈር እና አንድ ሴት ግድያ ተፈጽሟል የሚሉ መረጃዎች እየወጡ ነው። ይህም እንግዲህ በገለልተኛ አካላት ሊጣራ የሚገባው መሆኑን ነው የመረጃ ምንጮቹ እየጠቆሙት። ሌላው መረጃችን በዋግኽምራና የካናዳ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ በሰጡት አስተያየት ምክንያት የመንግስት ካድሬዎችና የብልጽግና ደጋፊዎች የማህበራዊ ሚዲያ ዘመቻ ከፍተውባቸዋል የሚል መረጃ ተመልክቻለሁ። በተለይ ባለፈው ሰቆጣ በነበረ ስብሰባ አቡነ በርናባስ፣ ሰቆጣ ማለት ነው፣ አማራ ክልል በሰቆጣ ከተማ ነበረ ስብሰባ፣ የቀውሱ መነሻ ብልጽግና ነው፣ ሃይማኖት አጥፊው ብልጽግና ነው ይህንን ጦርነት የከፈተው የሚል አስተያየት መስጠታቸውን ተከትሎ ነው እንግዲህ የብልጽግና ማህበራዊ ሚዲያ ሰራዊት ይህንን የከፈተባቸው ብለዋል። በተለይ ደግሞ ይህንን ተልዕኮ ወስደው እነማን እያደረጉት እንደሆነ ተገንዝበናል የሚሉት የመረጃ ምንጮቻችን እንግዲህ በተለይ ከጦርነቱ ጋር በተያያዘ አስተያየት የሚሰጡ አባቶች ላይ የሚደርሰው ወከባ፣ እንግልት ቤተክርስቲያኗ ላይ ከሚፈጸመው ቀጥታ ጥቃት ጋር የተያያዘ ነው። ባለፈው እንደዚሁ በሰሜን አሜሪካ ያሉ አንድ አባት በሰጡት አስተያየት 6 ዓመት ጽኑ እስራት ተፈርዶባቸዋል። ያው ባያዙም እንግዲህ ብፁዕ አቡነ በርናባስ ይህን አስተያየት መስጠታቸውን ተከትሎ የማህበራዊ ሚዲያ ዘመቻ ተከፍቶባቸዋል። ብፁዕ አቡነ በርናባስ በነገራችን ላይ ህወሓት ሰቆጣ ከተማን በያዘበት ጊዜ በርካታ ሰዎች በረሃብ በችግር ውስጥ በነበሩበት ጊዜ ከነፍስ ልጆቻቸው ገንዘብ እየለመኑ በግላቸው ጭምር እስከ 2 ሚሊዮን ብር ተበድረው ለኔ ቢጤዎቹ በወቅቱ ያከፋፈሉ፣ ለችግርተኞች ለከተማው ነዋሪዎች ያከፋፈሉ ነበሩ። በወቅቱ እንግዲህ በተለይ በህወሓት ወረራ ጋር አቡነ ኤርሚያስ ከወልዲያ፣ አቡነ በርናባስ ደግሞ ሰቆጣ አካባቢ ስማቸው ከፍሎ ሲጠራ የነበረ የተግባር አባቶች መሆናቸውንም እንደዚሁ የመረጃ ምንጮቹ ይህንን አስታውሰዋል። ለዚህ ሰዓት የነበሩን ዋና ዋና መረጃዎች እነዚህ ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።